ነገር አድርጌው እኔን የሆነ ሰበብ ውስጥ ሊያስገባኝ ወይም የሆነ ነገር ነው እየሞከረ ያለው።
ሩታ ነው መላት ግድ የለም። አሁን እሱ ከአንተ ጋር
ሁላችሁም እንግዲህ እንዳያችሁት አብርሽ መጥቶ መልስ ሰጥቷል ስላለው ሁኔታ እንዲሁም ስለ ወደፊት አንዳንድ ነገሮችን ተናግሯል። አብርሽ ከቤት አባሯት ነው ሩታን የወጣችው ወይስ መውጣት ፈልጋ ነው? በምስሉ ላይ ባለፈው ገፍትሮ ሲያስወጣ ውጭልኝ ብሎ አይተናል። እንግዲህ ለምን ገፍትረህ አስወጣሃት ብለን እኛ እጅግ በጣም ወቅሰነዋል። እጅግ በጣም ጥፋተኛ አድርገነዋል። ሁላችንም በጣም ብዙ ተናግረነዋል። ነገር ግን ከካሜራ ጀርባ ምንድን ነው የተፈጠረው? ወጥቶ ምን ብሏታል ወይስ ምን ተነጋግረዋል የሚለውን አብረን እናያለን። ረሙ እንግዲህ ከመጀመሪያው ጀምሮ እጅግ ብዙ ጥረት እያደረገ ነው እነሱን ለማስታረቅ። እናትየዋም ጋር ሄዶ አማክሯቸዋል። እንዲሁም ወደ አብርሽ ጋር ልከውታል እንዲያስታርቃቸው ማለት ነው። ነገር ግን አብርሽ ማንንም ለማናገር ለማውራት ፈቃደኛ አልሆነም። እንደምታዩት ፎቶ ላይ እጅግ በጣም ተጎሳቁሏል። እጅግ በጣም ከፍቶታል። እጅግ በጣም አዝኗል። ካሜራም ይዘውበት ሲሄዱ እጅግ በጣም እየተበሳጨ ነው። እንደምታዩት እጅግ በጣም እጅግ በጣም የተጎዳ ይመስላል አብርሽ። እውነት አንዳንዴ እንደዚህ ወጥቶ መናገር እኮ ቢያንስ ከጥፋተኝነት የተወሰነ እንትን ይላል። እናንተ ዝም ማለታችሁ ነው እንድትወቀሱ ምናምን የምትደረጉት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩ ዛሬም እንደተለመደው በአብርሽና በሩታ ጉዳይ መጥቻለሁ። እጅግ አነጋጋሪ የሆነው እንዲሁም ደግሞ እጅግ አስጊ የሆነው የአብርሽና የሩታ ጸብ እጅግ በጣም አስፈሪ ሆኗል። ውድ ቤተሰብ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አብራችሁን ቆዩ። አንዳንዴ እጅግ በጣም በሰው ላይ መፍረድ ከባድ ነው። አብርሽ የተናገረው እንግዲህ አብሬ ሳያቸው ምን ላድርግ፣ አብረው አልጋ ላይ ተኝተው ማግኘት ነበረብኝ ወይ? ቤቴ ገብቶ ሶፋ ላይ ቁጭ ብሎ አበባ ይዞ ከማየት ውጪ ምን ላድርግ? እንግዲህ እናንተ ብትሆኑ ምንድን ነው የምታደርጉት? ቤተሰቦች እኔን የምትወቅሱኝ እስኪ እናንተ ፍረዱኝ ብሎ አብርሽ ይሄንን ነገር ተናግሯል። እውነት ለመናገር እጅግ በጣም አሳዝኖኛል። እኔ እውነት አለው አብርሽ። እንዲሁም ደግሞ እሱን አባርሬ እሷን እሹሩሩ እንድላት ነው ወይ የጠበቃችሁት ብሏል። ካየሁት ነገር አንጻር እንዴት ስሜቴን ልቆጣጠረው እያያችሁ አይደለም ወይ ብሎ እጅግ በጣም በምሬት ተናግሯል። እሷ የመረጠችው ምርጫ መርጣ ሄዳለች። ስለዚህ እኔን አትውቀሱኝ። እኔ ምንድን ነው ጥፋቴ? እገዛ ቤቴ መጥቶ እንደዛ ሲሆን እያየሁ ዝም እንድል ነበረው የምትፈልጉት? እናንተም ማታደርጉትን ለምን እኔ እንዳደርግ ትፈልጋላችሁ? ብሏል። እንግዲህ ሩታ ከቤት የወጣችው ወይ ቤተሰቦቿ ጋር ሄዳ ነው ወይ ደግሞ የሆነ ጊዜ ለራሷ ጊዜ ለመስጠት ራሷ ጋር ለማውራት ለማዳመጥ ቤት ተከራይታ ነው ብሎ ነው የገመተው። ነገር ግን ሩታ እዳኒ ቤት ሲያያት እንዲሁም ደግሞ ቪዲዮ ሲለቀቅ እጅግ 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 ተበሳጭቷል። እጅግ በጣም አዝኗል። ደግሞም ያበሳጫልም ያናድዳልም። ግን ደግሞ ይሄም የተፈጠረው ሩታ ባላሰበችበት መንገድ ነው። ሩታ ስራዬ ብላ ዳኒ ቤት አልሄደችም፣ ወይም ደግሞ ዳኒን ፈልጋ አይደለም ሄደችው። እንግዲህ እኛ የምናውቀው አብርሽ ከቤት ገፍትሮ እንዳስወጣት ከቤት እንዳባረራት ነው። ነገር ግን በዛ ምሽት በዛ ሰዓት እሷ ሴት ናት። ሴት እንደመሆን በዛ ላይ ደግሞ ከአካባቢዋ በቅርቧ ዘመድም ሆነ ጓደኛ እንደሌላት ያውቃል፣ እኛም እናውቃለን። ከቤተሰቧም ከወዳጅ ዘመዷም ከእናት ከአባቷ ሳይቀር በሱ ምክንያት ተራርቃለች። እሱን አስበልጣ ፍቅሬ ይበልጥብኛል ብላ ከቤተሰቦቿም አስበልጣ እሱ ጋር ነበረች። በሱ ምክንያት ደግሞ ዘመድም ወገንም እንደሌላት ያውቃል። እንዴት በዛን ሰዓት በዛ ጨለማ ሴት ሆና ያስወጣታል? ቢያንስ እሱ ዞር አይልም ወይ ብለን ወቅሰናል ሁላችንም። ነገር ግን አንዳንድ ጊዜ ማለት ነው ቢያንስ ሰው ሊያስፈልገን ይገባል። ማለት ከቅርባችን ያሉ ሰዎችን በደህና ጊዜ ብንንከባከባቸው ለክፉ ቀን መጠጊያ ይሆኑናል። ነገር ግን ሩታ ከእህቷ ጋርም ከቤተሰቧ ከእናቷ ጋር ሳይቀር እንኳን በሱ ምክንያት ተለያይታለች እና በቅርቧ ሰው የላትም ዘመድ የላትም በሚለው ተናግረነዋል። የምታምነው ጓደኛ የላትም፣ አይዞሽ ባይ የላትም፣ የሆነ ውስጧን ከፍታ የምታወራለት ሰው የላትም። እኔ እንደማውቀው በአካባቢዋ አብርሽና አብርሽ ብቻ ነው ያለው በአጠገቧ። ሌላ እስካሁን ድረስ እኔ የማውቀው ማንም የለም። ቤተሰቦቿንም እኔ እንደተጣላች ነው የማውቀው። በዚህ አጋጣሚ ባለፈውን ተናግሬ ያለው ሩታዬ ከቤተሰብሽ ጋር ሰላም ብትፈጥሪ እጅግ መልካም ነው ብዬ አስባለሁ። በዚህ አጋጣሚ አንዳንዴ ከቤተሰብ ጋር ቅርሾ መፍጠር ጥሩ አይደለም።
እውነት አንድ ዋጋ ያስከፍለናል ቤተሰብ። ይህን ሁሉ እያወቀ ግን ከቤት ገፍትሮ ሲያወጣት እጅግ በጣም ሁላችንም አዝነንብህ ተከፍተንብህ ወቅሰንሃል። እጅግ በጣም እውነት እንደዛ እንግልቷ በቃ የሆነ ድካሟ ሲገፈትራት ወደ ውጭ ያለው ነገር ሲገፈትራት አወጣጧ ምናምን አሁን አሁን ራሱ አይኔ ላይ ያለና እንደዚህም ልናደርግ የቻልነው ደግሞ እስከ ዛሬ ከምናቅህ አንጻር ነው። በቃ ይህንን ጸባይ አብርሽ ከየት አመጣው? ለሴት ልጅ ክብር አለው አብርሽ። እኛ የምናውቀው አብርሽ ለሴት ልጅ እጅግ በጣም ክብር አለው። ሴት ልጅ ያከብራል። እጅግ በጣም ሩታን ሲንከባከባት ነበረ። በዛ ላይ ደግሞ ሩታ ማለት እጅግ ብዙ ዋጋ የከፈለችለት ሴት ናት። እጅግ በጣም ብዙ መከራዎችን፣ ስቃዎችን፣ ችግሮችን አብረው የገፉ ናቸው። ሩታ ለአብርሽ እንደ እናትም እንደ እህትም እንደ ሚስትም ሆናለት እስካሁን ድረስ የቆየች ናት እና እንዴት አብርሽ ይሄን ሊያደርግ ይችላል ብለን እጅግ በጣም አዝነንብሃል። እዚህ ጋር ደግሞ እያንዳንዱ ጥፋት ሊነገራቸው ይገባል። ጥፋታቸው መታረም አለባቸው። እዚህ ጋር ዳኒም ትክክል ነው፣ አብርሽን ትክክል ነው፣ ሩታን ትክክል ናት ልንል አንችልም። ምክንያቱም ሶስቱም ቀላልና ከባድ ይሁን እንጂ ጥፋት አለባቸው። እንደዛ ጥፋታቸውን እኛም ማንነግራቸው ከሆነ ዝም ካልናቸው ችግሩ እየተባባሰ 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 እየሰፋ ነው የሚሄደው። እስከ ዛሬ እኔ በደንብ አብርሽንም ወቅሻለሁ፣ ሩታንም ወቅሻታለሁ። ነገር ግን ዳኒንም እጅግ በጣም ወቅሻለሁ፣ ተናግሬዋለሁ። ዛሬ ግን ማለት ነው አብርሽ እጅግ በጣም ተከፍቷል፣ እጅግ በጣም አዝኗል። አብርሽ ሰው ሁሉ እየመጣ እኔም ብቻ ነው የሚወቅሰው፣ ሰው ሁሉ እየመጣ እኔም ብቻ ነው የሚተቸው። ጥፋተኛ አንተ ነህ፣ ጥፋተኛ አንተ ነህ፣ ጥፋተኛ እያሉ እኔን ነው የሚወቅሱት። እነሱስ ያደረጉት ምንድን ነው? እናንተ በቦታው ላይ ብትሆኑ ምንድን ነው የምታደርጉት? ብሏልና እውነት ነው። አንዳንዴ በቦታው ላይ እኛ ሆነንና በርቀት ተመልካች ሆነንና ወይም ደግሞ ባለጉዳይ ሆነን የምናየው ነገር አንድ አይደለም። አንዳንድ ጊዜ እጅግ በጣም ከባድ ነው። እውነት እንዲህ ነው ለማለት የሚከብድ ስሜት ነው ያለው። በዛች ደቂቃ በዛች ሰከንድ እናንተ ብትሆኑ እዛች ቦታ ላይ ያላችሁት ከባድ ነበር። እውነት ለመናገር አሁ ይከብዳል። እውነት ለምሳሌ የድሮ ፍቅረኛ የምትለው ሰው እቤት መጥቶ እንግዲህ ከኔ ባል ጋር የድሮ ፍቅረኛ የሚላት ሴት እቤት መጥቶ እቤት መታ እሷ ከእሱ ጋር ባገኛቸው በስመ አብ ወወልድ ወመንፈስ ቅዱስ ውይ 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 ሳልኩት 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 አብርሽ ተረዳው። እውነት አንዳንዴ ግን ማለት ነው ራቅ አድርጎ አለማሰብ እውነት ከባድ ነው። አንዳንዴ እኛም እሱን መናገራችን አርቀን አለማሰባችን ነው። በእርግጥ አሁን እኮ ሩታ ማን ነው አብርሽ እኮ ምንም ጥፋት አለበት አላልንም። ጥፋቱ ሴት ስለሆነች በዛን ሰዓት አውጥቶ ሲወረውራት ብትደፈር የሆነ ነገር ብትሆን ነው። በቃ ለምን ሴት ናት በዛ ምሽት ከባድ ነው የሚለውን ነው እንጂ ጥፋት አለብህ ማለት እኮ አይደለም። እውነት አለው እኮ አብርሽ እውነት አለው እና ከባድ ነው። አንዳንድ ጊዜ በራሳችን ቦታው ላይ በሰዓቱ በሰከንዱ በዛችን ሰዓት እኛ ብንሆን የምናደርገውን አንዳንድ ጊዜ እንደ ኧረ ሌላው እንደ ቢሆን ሊገለው ሁሉ ይችላል። ተው ቤተሰብ እውነት ዛሬ ትላንትናው ቪዲዮ ላይ እጅግ በጣም አብርሽ አሳዝኖኛል። በጣም አንገቱን ደፍተሃል፣ በጣም ከፍቶታል፣ በጣም አዝኗል። እና ምንድነው ያለው ዛሬ እንደዚህ እቤት ገብቶ ቁጭ ብሎ ሶፋዬ ላይ ቁጭ ብሎ ካገኘሁት ነገ አልጋዬ ላይ ወጥቶ አብረው እንደማይተኙስ በምን አውቃለሁ? እንዴት በዛን ሰዓትስ ምን አደርጋለሁ? እና ምንድን ነው እናንተ የምትሉኝ አሁን አልጋ ላይ ወጥቶ እስኪጠብቀኝ ነው ወይ ነው? እንግዲህ ምርር ብሎ አብርሽ በምሬት ይህንን ነገር አስተላልፏል። እንዲሁም ደግሞ እኔ እሱ አንድ ነገር አድርጌ መታሰር ወይ ደግሞ የሆነ ወንጀል ውስጥ መግባት ወይ ደግሞ የሆነ ነገር ውስጥ እንድገባ ነው የሚፈልገው። እኔ ደግሞ ያንን አላደርግም። እንዴ ትንሽ ቆይቼ ስመጣ አንድ አልጋ ላይ ቢይዛቸውስ ነው ያለው። በቃ ይሄ ደግሞ ትክክል ነው። እንዴ ዛሬ ቤቱ ገብቶ ከጠበቀው ነገ አልጋው ላይ እንደማይወጣ በምን እርግጠኛ ነው ያስብላል። ነገር ግን እዚህ ጋር አንድ ቅሬታ አለኝ እኔ አብርሽ ጋር አሁን ከተናገረው አንድ አልጋ ላይ ባገኛቸውስ የሚለው ላይ ትንሽ ቅሬታ አለኝ። እሱ ምንድን ነው በዚህ ማለት ሩታንም የማመን እድልህ በጣም ትንሽ ነው ማለት ነው። ለመሰለ አሁን እዚህ ጋር አባባሉ ምንድን ነው? ይህንን ነገር በሰዓቱ እሷን ገፍትሮ ከሚያስወጣት ወይም ደግሞ እንደዚህ ከሚኮራረፉ ምናምን ነገር ከሚጣላት ቀስ አድርጎ ማስረዳት ለሩታ እንዴት እንደዚህ ይደረጋል? በእርግጥ ሩታ ፍላጎት እንደሌላት ለሱ እንግዲህ እያየ እየለመነችው እያየ ነው። ትላንትናም ቪዲዮ ላይ ስትርገበገብ እያያት ነው። በቃ ተወኝ እያለችው እየለመነችው እያያት ነው። ያው ለዳኒ ፍላጎት እንግዲህ ያስገድዶ መድፈር ስራ ካልሰራ በስተቀር በእርግጠኝነት ይሄንን እንደማያደርግ እርግጠኛ ነኝ። ምክንያቱም እሷ ፍላጎት የላትም። በቃ እየለመነችው እባክህ ተወኝ፣ ደስታዬ ካንተ ጋር አይደለም፣ እኔ ደስታዬ ከአብርሽ ጋር ብቻ ነው፣ እባክህ ተወኝ፣ እባክህ ከህይወቴ ውጣልኝ እያለች እየለመነችው ነበር። ስለዚህ አንተ አሁን እናንተ አሁን ማድረግ ያለባችሁ አንተና አብርሽና ሩታ አንድ ላይ ሆነው ዳኒን መዋጋት ነው። በቃ የእናንተ መፍትሄ ይሄ ነው። ምክንያቱም አብርሽ ምን አለ መሰለህ አንዳንዴ እዚህ ጋር እዚህ እሷ እኮ ፍላጎት የላትም እኮ አስገድዶ ነው እዛ ጋር ሲታገላት ወይም ደግሞ ካላፈቀርሽኝ እያለ ያለው በግድ ነው። እሷ እየነገረችው ነው እንደማትፈልገው ደስታዋ ከአንተ ጋር እንደሆነ ብዙ ነገር እያለች እየለመነችው ነው። ስለዚህ እሷ ፍላጎት የላትም። አንተ ለምን ከህይወታችን አትወጣም ብለህ እናንተ ሁለታችሁ ታርቃችሁ አንድ ላይ ሆናችሁ እሱን መዋጋት ያለባችሁ እናንተ ናችሁ። ሁለታችሁ አንድ ላይ በመታረቅ በመስማማት ነው እንጂ እሷን በመግፋት እሷን በማኩረፍ እሷን በመገፍተር አይደለም። ነገሩ በዚህ ጉዳይ ነው የሚፈታው ብዬ አስባለሁ። ውድ ቤተሰቦቼ ደህና ሁኑልኝ። እንግዲህ አብርሽና ሩታ ሰላሙን ያምጣላቸው። እውነት በቃ ይበል። አሁንስ በጣም በዛ። ጭራሽ ከቀን ቀን ይስተካከላል ስንል፣ ጭራሽ ከቀን ቀን የተሻለ ነገር ይመጣል ስንል ግን ነገሮች እየባሱ እየባሱ እየተባባሱ በየቀኑ አዳዲስ ነገር ነው የሚፈጠረው እና ይሄንን ነገር ግን መቋጨት የሚችሉ ሁለቱ አብርሽና ሩታ ናቸው። ምንም አይነት ሶስተኛ ሰው ሳይገባ እናንተ ተስማምታችሁ ታርቃችሁ ዳኒን አንድ ላይ ሆናችሁ መዋጋት ያለባችሁ እናንተ ናችሁ። ከዛ በኋላ እሱ በራሱ ጊዜ ከህይወታችሁ ይወጣል። አሁን እኮ አንተም ለብቻ ተቀምጠህ እሷን የት አባቷ ስትል አልፈልጋትም እዛው ስትል ዳኒ ደስተኛ እየሆነ አንተ በአንተና በእሷ መካከል ሰፊ ክፍተት እየፈጠረ ሩታን ወደ ራሱ እየሳበ ነው ያለው። ስለዚህ አብርሽ ቀልጠፍ በል በቃ። ኩርፊያው ምናምኑ እልሁ ምንም አያዋጣም። በእርግጥ እውነት አለህ፣ ትክክል ነህ። ግን ደግሞ ሩታ ጋርም ደግሞ እዚህ ጋር ምንም በቃ ተረዳት እንዴ። ሌላ እንደዚህ የከፋ ጥፋት የለም። እሷ እኮ ጥፋቱ አሁን በፊት የነበረውን ነገር አለመናገሯ ነው እንጂ ሌላ ጥፋት እኮ የለባትም። ስለዚህ ነገሩን ቀለል አድርጋችሁ እዩት። በቃችሁ በቃ።